የተከበራችሁ የኢትዮጵያ ሕዝቦች፣ የተከበራችሁ በበዓሉ የታደማችሁ የሃይማኖት አባቶችና የአገር ሽማግሌዎች፣ ክቡራትና ክቡራን የፌዴራልና የክልል መንግስታት ከፍተኛ የስራ ኃላፊዎች፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ይህን የግቤ 3 የኃይል ማመንጫ በከፍተኛ ትጋትና መስዋዕትነት ሰርታችሁ እንዲጠናቀቅ ያበቃችሁ ውድ ሰራተኞች፣ ኮንትራክተሮችና ኮንሳልታንት ወይም አማካሪዎች፣ ክቡራትና ክቡራን፣ በቅድሚያ በሀገራችን የኤሌክትሪክ ኃይል መሰረተ ልማት ግንባታ ታሪክ ሂደት ውስጥ ልዩ ስፍራ ለሚሰጠውና የተያያዝነውን ፈጣን የህዳሴ ጉዞ ለማቀላጠፍ ቁልፍ ለሆነው የግቤ 3 የኤሌክትሪክ ኃይል ማመንጫ ምረቃ ስነ ስርዓት እንኳን አደረሳችሁ፣ እንኳን አደረሰን ለማለት እወዳለሁ። በዚህ አጋጣሚም አርቆ በማሰብና በድፍረት እንድንወስን ያስተማሩንን ታላቁ መሪያችንን መለስ ዜናዊን ላስታውሰው ስለምፈልግ በአንድ ጊዜ ሁላችንም በጭብጨባ እናስታውሳቸው። የኤሌክትሪክ ኃይል ልማት ለአንድ አገር ሁለንተናዊ እድገት እጅግ አስፈላጊና ወሳኝ ከሆኑ ጉዳዮች አንዱ ነው። በሀገራችን ኢትዮጵያ ፈጣን፣ ሁሉን አቀፍና ሕዝቡን በየደረጃው ተጠቃሚ የሚያደርግ ልማትን ለማረጋገጥ የኤሌክትሪክ ኃይል አቅርቦት የጎላ ፋይዳ እንዳለው በመገንዘብ ዘርፉን በፈጣን ሁኔታ ለማሳደግ ምልዓተ ሕዝቡን በማስተባበር መጠነ ሰፊ እንቅስቃሴዎችን ስናደርግ ቆይተናል። አስደናቂ ውጤቶችንም አግኝተናል። እስካሁን በዘርፉ በተከናወኑ ስራዎችም ከአንድ የስኬት ከፍታ ወደ ሌላ የላቀ ከፍታ መሸጋገር ባህል እየሆነ መጥቷል። ከ20 ዓመት በፊት 180 ሜጋዋት አዲስ ተጨማሪ የኤሌክትሪክ ኃይል ለማምረት የነደፍነው ፕሮጀክት ከፍላጎታችሁ በላይ ነው የተባልን ህዝቦች ዛሬ ወደ 5000 ሜጋዋት የቀረበ ኃይል ማምረት የቻልን ቢሆንም አሁንም የኃይል ፍላጎታችን እጅግ ልቆ ይገኛል። አዎ፣ አገራችን በከፍተኛ የእድገት ግስጋሴ ላይ ስለምትገኝ የልማት ፍላጎቷን ለማርካት እጅግ ብዙ ኃይል ማስፈለጉ እንደማይቀር ሁሉ እኛም ተጨማሪ ታዳሽ ኃይል በስፋት ማመንጨታችንን ለአፍታም አናቆምም። የተወደዳችሁ የኢትዮጵያ ህዝቦች፣ ክቡራትና ክቡራን፣ ዛሬ በይፋ የምናስመርቀው የግቤ 3 የኃይል ማመንጫ ፕሮጀክትም ከፍ ብለውና ጎልቶ ከሚታዩ ስኬቶቻችን ውስጥ አንዱ ነው። ከዚህ የኃይል ማመንጫ የሚመረተው ኃይል በራሱ በልማት ውጥናችን ያስቀመጥናቸውና በትኩረትም እየተገበርን ያለነውን የአጠቃላይ ሀገራዊ ትራንስፎርሜሽን እቅዳችን አካል ሲሆን ለሌሎች ልማቶች ሁሉ መሰረታዊ ግብአትም ሆኖ የሚያገለግል ነው። በልማት እቅዶቻችን ያስቀመጥናቸው ታላላቅ ግቦች ማለትም agro processing ን ማስፋፋት፣ በሂደት የማኑፋክቸሪንግና ኢንዱስትሪ ዘርፉ የኢኮኖሚ ተሸካሚ ምሰሶ ማድረግ፣ የከተሞች ልማት፣ የአገልግሎት ሴክተር እድገት፣ የትራንስፖርት ሴክተሩ ለውጥ ሁሉ ያለበቂ ኃይል አቅርቦት ሊከናወኑ የሚችሉ አይደሉም። የሕዝባችን አጠቃላይ ማህበራዊና ኢኮኖሚያዊ እድገት ከኤሌክትሪክ ኃይል አቅርቦት ጋር እጅጉን የተቆራኘ እና እየተቆራኘ የመጣ ከመሆኑም ባሻገር የኢኮኖሚ መዋቅራዊ ሽግግር እውን ለማድረግ የኤሌክትሪክ ኃይል አቅርቦት የማይተካ ሚና እንደሚጫወት ሳይታለም የተፈታ ነው። በመሆኑም የኤሌክትሪክ ኃይል አቅርቦትን በፍጥነት ለማሳደግ እንዲሁም በአቅርቦትና ፍላጎት መካከል የሚስተዋለውን አለመጣጣም ሙሉ በሙሉ ለመቅረፍ ብሎም ለሀገራችን ለሌሎች አገራት ኃይልን በመላክ አካባቢያዊም ሆነ አገራዊ ተወዳዳሪነትን ማሳደግ አስፈላጊ ነው። ከዚህ አኳያ ከግቤ 3 የሚገኘው ኃይልም የኢኮኖሚና ማህበራዊ እድገታችንን ከማሳለጥ አልፎ ሰፊውን የሀገራችንን ሕዝቦች የኤሌክትሪክ ኃይል ተጠቃሚ ለማድረግ አንድ ትልቅ እርምጃ ወደፊት ያራምደናል ተብሎ እምነት የተጣለበት ነው። የተወደዳችሁ የሀገራችን ሕዝቦች፣ ክቡራትና ክቡራን፣ እንደሚታወቀው አገራችንን በአጭር ጊዜ ውስጥ መካከለኛ ገቢ ካላቸው ሀገሮች ተርታ እንድትሰለፍ ለማስቻል ይረዳ ዘንድ የእድገትና ትራንስፎርሜሽን እቅድና የማስፈጸሚያ ስትራቴጂዎችን ነድፈን በመተግበር ላይ እንገኛለን። ከእነዚህ ስትራቴጂዎቻችን በዋናነት የሚጠቀሰው ለአየር ንብረት ለውጥ የማይበገር አረንጓዴ የኢኮኖሚ ልማት ስትራቴጂ ሲሆን፣ በዚህ ስትራቴጂ መሰረት የኢኮኖሚ እድገትን ተከትሎ እየመጣ ያለውን ከፍተኛ የኤሌክትሪክ ኃይል ፍላጎት ለማርካት የተለያዩ ንጹህና ታዳሽ የኤሌክትሪክ ኃይል ምንጮችን በመጠቀም ኃይል የማመንጨት፣ የማስተላለፍና የማከፋፈል ስራ ከፍተኛ ትኩረት አግኝቶ እየተተገበረ ይገኛል። ለዚህም ዛሬ ምረቃ የበቃው የጊቤ 3 የኤሌክትሪክ ኃይል ማመንጫ ጣቢያ አንዱና ዋነኛ ምስክር ነው። አገራችን በዘርፉ ልማት እየተገበረች የምትገኘው ስትራቴጂ አገራዊ አቅማችንን ከማጎልበቱ አልፎ ለሌሎች በልማት ወደ ኋላ ለቀሩ አገራትም ሆነ አካባቢን በመበከልና በመጉዳት ላደጉት ሀገራትም ጭምር በምርጥ ተሞክሮነት ሊጠቀስ በሚችልበት ደረጃ ላይ ይገኛል። ከዚህ የኃይል ማመንጫ ፕሮጀክት እና በአሁኑ ወቅት ግንባታቸው ከግማሽ በላይ ከተጠናቀቀው ሌሎች የኃይል ማመንጫ ጣቢያዎቻችን የሚገኘው የኤሌክትሪክ ኃይል ከሀገር ውስጥ ፍጆታ አልፎ ለውጭ ገበያ የሚበቃ በመሆኑ ከጎረቤት ሀገሮች ጋር በአጭር ጊዜ በኤሌክትሪክ መስመር ለመገናኘት ትርጉም ያለውን ኢኮኖሚያዊ፣ አካባቢያዊና ቀጠናዊ የልማት ትስስር ፈጥሮ አብሮ ለማደግ እንዲሁም የውጭ ምንዛሪን ለማስገኘትና ብሎም ዘርፉ ራሱን ፋይናንስ የማድረግ አቅሙን እንዲያሳድግ የጎላ አስተዋጽኦ እንደሚያደርግ ይታመናል። የተከበራችሁ የኢትዮጵያ ሕዝቦች፣ ክቡራትና ክቡራን፣ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን በኤሌክትሪክ ኢነርጂ መስክ በፍላጎትና አቅርቦት መካከል ያለውን ክፍተት ለመሙላትና አሁን ያለውን ዝቅተኛ የነፍስ ወከፍ ዓመታዊ የኤሌክትሪክ ፍጆታን ለማሳደግ ብሎም ከኃይል ማመንጫዎች ልማት አኳያ አገራችን ከሌሎች የጎረቤት ሀገሮች በተሻለ ተወዳዳሪ የምትሆንባቸውን የውሃ፣ የጂኦተርማል፣ የንፋስና የፀሐይ ኃይል ትኩረት የተሰጣቸው ሲሆን፣ በእቅዱ ዘመን መጨረሻ ላይ በአጠቃላይ ወደ 15,000 ሜጋዋት የኤሌክትሪክ ኃይል ለማመንጨት ወደሚያስችለን ደረጃ ለመድረስ ርብርብ በማድረግ ላይ እንገኛለን። በዚህ ፕሮግራም መሰረትም አገራዊ የልማት አጀንዳችንን ከማስፈጸም በተጨማሪ በምስራቅ አፍሪካ የታዳሽ ኃይል ማዕከል መሆንንም አልመን በመንቀሳቀስ ላይ እንገኛለን። ይህ ለሀገራችንም ከሚያስገኝልን የውጭ ምንዛሪ ገቢ በተጨማሪ ከተጎራባች ሀገራትና ከዛም አልፎ በአህጉር ደረጃ ኢኮኖሚያዊና ማህበራዊ ትስስርን በማጠናከር፣ የጋራ እሴቶችን በማዳበር፣ የእርስ በርስ መተማመንን በማጎልበት በኃይል ንግዱ የሚሳተፉ አገራት ሁሉ በአንድ ወይንም በሌላ መንገድ ተጠቃሚ የሚሆኑበትን ምቹ ሁኔታ የሚፈጥር ልማታዊ እና ዲሞክራሲያዊ ማካሄድ ነው። ከኃይል ማመንጨት ጋር ተያይዞ መጠቀስ ያለበት ሌላው አብይ ጉዳይ የመነጨውን ኃይል በተገቢው መንገድ የማስተላለፍና የማከፋፈል አስፈላጊነት ነው። ለዚህም ኃይልን በአግባቡ የማስተላለፍና የማከፋፈል ስራ ልዩ ትኩረት ተሰጥቶት የኤሌክትሪክ ኔትወርኩ የማስፋፋትና የማጠናከሪያ ስራዎች በስፋት በመካሄድ ላይ እንዳሉም ይታወቃል። እስካሁን ድረስ የኤሌክትሪክ ኃይል ላላገኘው የገጠሩ ህብረተሰባችንም ክፍል የኃይል አቅርቦት ሽፋንን ለማስፋት ትርጉም ያለው ስራ በመሰራት ላይ ያለ ቢሆንም ገና ብዙ መስራት እንደሚገባንም እናምናለን። የገጠር ኤሌክትሪክ አቅርቦት ስራ ከመብራት አገልግሎት በተጨማሪ ለማህበራዊ አገልግሎቶች፣ በተለይም ደግሞ ለገጠር ኢንዱስትሪና agro processing እንዲሁም ለጥቃቅንና አነስተኛ ኢንዱስትሪዎች መስፋፋት ትልቅ እገዛ የሚያደርግ እንደመሆኑ መጠን በእድገትና ትራንስፎርሜሽን እቅድ ላይ የተቀመጡትን አገራዊ የልማት ግቦች ለማሳካት ጉልህ አስተዋጽኦ ይኖረዋል። በመሆኑም ላለፉት ዓመታት ሲተገበር የቆየው የኃይል አቅርቦትን በዋናው ግሪድ ውስጥ በማስፋፋት ላይ የተመሰረተው የዩኒቨርሳል ኤሌክትሪክ ማዳረሻ ፕሮግራም ሆነ በታዳሽ የኃይል ልማት ላይ የተመረኮዘው ከግሪድ ውጪ በአነስተኛ መልኩ አካባቢዎች አማራጭ የኤሌክትሪክ አገልግሎትን የማቅረብ ፕሮግራም ተጠናክረው የሚቀጥሉ ይሆናል። የተወደዳችሁ የሀገራችን ሕዝቦች፣ ክቡራትና ክቡራን፣ ዛሬ በይፋ የሚመረቀው የግልገል ግቤ 3 ፕሮጀክት እንዲሁ በቀላሉ እውን የሆነ ሳይሆን በበርካታ ውጣ ውረዶች ውስጥ ተፈትኖ ያለፈ ታላቅ አገራዊ ስኬታችን ነው። ፕሮጀክቱ ገና ከጅምሩ የተደቀኑበትን የፋይናንስና የመልክዓ ምድራዊ ችግሮች እንዲሁም ከምክንያታዊነት ይልቅ ሃይማኖታዊ በሚመስል መልኩ የአካባቢ ተቆርቋሪ ነን ባዮች ያልተቋረጠ ማጥላላትና ዘመቻ በጽናት በመመከት ለስኬት በመብቃቱ ለሁላችንም ወደር የሌለው ብሔራዊ ኩራት ሊሆን ችሏል። እንኳን ደስ ያለን ለማለት እፈልጋለሁ። የፕሮጀክቱ ግንባታ ሂደትና ውጤታማነት ወደፊት ልንሰራቸው ላሰብናቸው ታላቅ አገራዊ ፕሮጀክቶች ከፍተኛ ልምድና ተሞክሮ የሆነን ሲሆን፣ ግንባታቸው በመካሄድ ላይ የሚገኙ የኃይል ማመንጫ ፕሮጀክቶቻችንም ለአፍታም ቢሆን ሳናቋርጥ እንድንገፋባቸው የሞራል ስንቅ አስታጥቆናል። ምስጋና በተባበረ ክንዱ ድህነትን ታሪክ ለማድረግ እየተጋ ላለው ሕዝባችን ይሁንና ገና ፕሮጀክቱን ስንጀምር አይችሉትም እና ይህን ያህል ኃይል ኢትዮጵያ አያስፈልጋትም ከሚል የንቀት ፍረጃ ተላቀን ከዚህ ፕሮጀክት በበርካታ መለኪያዎች እጅጉን የላቀውን የታላቁን የኢትዮጵያ ህዳሴ ግድብ እንኳ ከማጋመስ አልፈን ወደ ማገባደጃው እየገሰገስን እንገኛለን። ይህ የግቤ 3 የኤሌክትሪክ ኃይል ማመንጫ ፕሮጀክት የአካባቢ ተቆርቋሪ ነን ባዮች ሲሉት ከነበረው በተቃራኒው ለአካባቢውም ሆነ በግድቡ ዙሪያ ለሚገኙ ህዝቦች በርካታ ጥቅሞችን በማስገኘት ላይ ይገኛል። ፕሮጀክቱ ሀገራችን ኢትዮጵያ ባለፈው ዓመት በ50 ዓመት ታሪክ ውስጥ ገጥሟት በማያውቅ ሁኔታ በድርቅ በተመታችበት ወቅት ወደ በርካታ ግድቦቻችን ውሃ በሚፈለገው ደረጃ ባለመግባቱ ምክንያት ሊከሰት የነበረውን የኃይል እጥረት ገና ወደ ስራ ከመግባቱ በአስተማማኝ ሁኔታ የቀለበሰ በመሆኑ የቁርጥ ቀን ደራሽ ፕሮጀክት ቢባል አይበዛበትም። ከዚህ በተጨማሪ የግቤ 3 የኤሌክትሪክ ኃይል ማመንጫ በዳውሮና በወላይታ ዞኖች በሚገኙ ህዝቦቻችን እድገት ላይ ከፍተኛ ለውጥ የሚያመጣ ሲሆን፣ ለአካባቢው ነዋሪዎች ኑሮ መሻሻል ትልቅ አስተዋጽኦ በማበረከትና ወደፊት ይበልጥ እያደገ የሚሄድ አስተዋጽኦ እንደሚያበረክት ይጠበቃል። በፕሮጀክቱ ግንባታ ወቅት ከተፈጠረው የስራ ዕድል ውስጥ ከ85% በላይ ተጠቃሚ የሆነው ይኸው የአካባቢ ህብረተሰብ ሲሆን፣ ከዚህም ሌላ ህብረተሰቡን ተጠቃሚ ያደረጉ የውስጥ ለውስጥ መንገዶች፣ የማህበረሰብ አገልግሎት መስጫ ማዕከላት፣ የተለያዩ የሃይማኖት ተቋማት ተገንብተዋል። ከግድቡ ግርጌ ላሉ ማህበረሰቦች ለአነስተኛ መስኖ ልማት የሚውሉ የውሃ ፓምፖችም ተተክለዋል። ሌሎችም የገቢ ማስገኛ ፕሮግራሞች ተተግብረዋል። ዛሬ ለወጣቱ ስራ እድል በመፍጠርም በሐይቁ ዙሪያ የአሳ ማስገር ስራ ተጀምሯል። እነዚህም ሁሉ በተጨማሪም በግድቡ በስተጀርባ የተፈጠረው ሰው ሰራሽ ሐይቅ ለቱሪዝም መስህብነት፣ ሌሎች ኢኮኖሚያዊና ማህበራዊ ጠቀሜታ ላላቸው አገልግሎቶች መዋል የሚችል በመሆኑ ከኃይል አቅርቦት ባሻገር ሌሎች ወደፊት እየሰፉ የሚሄዱ በርካታ ኢኮኖሚያዊና ማህበራዊ ጠቀሜታዎች ያሉት ፕሮጀክት ነው። የተወደዳችሁ የኢትዮጵያ ሕዝቦች፣ አገራችን በእንደዚህ አይነት ወሳኝ የልማት ግቦችና ውጤት በመታገዝ ከፍተኛ ደረጃ ላይ እንደምትደርስ ከማንም የተሰወረ አይደለም። የያዝነውን የእድገት ውጤት ለሁሉም ኢትዮጵያዊ በሚደርስ መልኩ ለማቅረብ የበለጠ ተጠናክረንና በጥልቀትም የመታደስ ጅምራችንን አጠናክረን ያሉብንን ወደ ኋላ ጎታችና ኋላ ቀርነትን የሚያባብሱ የአመለካከትና የተግባር ችግሮች በማስወገድ ወደፊት መስፈንጠር የሚገባን ይሆናል። በመጨረሻም ፕሮጀክቱ በተሳካ ሁኔታ እንዲጠናቀቅ ትልቅ ሚና ለተጫወቱት ለደቡብ ብሔሮች ብሔረሰቦች እና ሕዝቦች ብሔራዊ ክልላዊ መንግስት፣ ለወላይታና ዳውሮ ዞኖች ሕዝቦችና የመስተዳደር አካላት፣ ግንባታውን ላከናወኑት ለሳሊኒ እና ለቻይናው ዶንፈንግ ኩባንያ፣ የማማከር አገልግሎት ለሰጠው የጣሊያንና የፈረንሳይ ጥምር ኩባንያ ECL Electro Consult and Trustable Engineering፣ የማስተላለፊያ መስመር እና ማሰራጫ ጣቢያዎች ግንባታ ላከናወኑት TBEA እና ሻንጋይ ኤሌክትሪክ ኩባንያዎች፣ እንዲሁም ከሁሉ በላይ በዚህ ወቅት አስቸጋሪ የሆነውን የዚህን አካባቢ የሙቀት መጠን ተቋቁመው ፕሮጀክቱን ለዚህ ላበቁና መስዋዕትን ለከፈሉ ለመላው የፕሮጀክቱ ሰራተኞች፣ ለፕሮጀክቱ ስኬት በተለያየ ደረጃ አስተዋጽኦ ላደረጉ በተለይም ፕሮጀክቱ በሰላምና በጸጥታ እንዲከናወን አስተዋጽኦአቸውን ላበረከቱ ለአካባቢውና ለፌዴራል ፖሊስ አባላትና የፕሮጀክቱ ጥበቃ ኃላፊዎችና ሰራተኞች እንደዚሁም ባለድርሻ አካላት ሁሉና ለመላው የኢትዮጵያ ሕዝቦች ልባዊ ምስጋናዬን አቀርባለሁ። አመሰግናለሁ።